በማንነት የሚወደድ አንዱ ጻድቅ ኢየሱስ ክርስቶስ ብቻ ነው እና በሱም ስር ስንሆን ነው አብ እግዚአብሔር የሚወደን የሚያቀርበን እንጂ የቁጣ ልጆች ነው የምንሆነው። ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ዛሬን ቀን ጨምሮ የሰጠን ጌታ ይባረክ። የእግዚአብሔር ባህሪ እና ማንነት ነው የምናጠናው። ለዛሬ የእግዚአብሔር ማንነት የሆነውን ስላሴዎችን እናጠናለን። ከተጻፈልን አውቀነው አንጨርስም፣ ግን ከተጻፈልን ላይ እሱን እያየን እናጠናለን። ይቅርታ፣ እንግሊዝኛ ብዙ እጠቀማለሁ ዛሬ። ለምሳሌ Nicene Creed በአማርኛ ስላላገኘሁኝ፣ ስለዚህ bear with me እና እግዚአብሔር አምላክ አእምሯችንን እንዲከፍትልን፣ ቃሉን መስማትም ማድረግም ማስተዋልም እና ማንነቱን፣ ከሁሉ ነገር ደግሞ በላይ ማንነቱን እንድናውቅ እንጸልያለን። እግዚአብሔር አምላክ ሆይ፣ ስለ መገኘት፣ ስለ መኖር፣ ስለ ነገርከን እናመሰግንሃለን። ጌታ ሆይ፣ አንተ በነገሮች ላይ ሁሉ ክበር። ጌታ ሆይ፣ ዛሬ ደግሞ የምናጠናውን፣ ስለ አንተ የምናየውን አንተ ራስህ ልቦናችንን ክፈትልን፣ አስተምረን። ጌታ መንፈስ ቅዱስ አንተ ምራን፣ በጌታችን በኢየሱስ ክርስቶስ ስም አሜን። ስለዚህ ጌታ ይባረክ። እቀጥላለሁኝ። የእግዚአብሔር ባህሪ እና ማንነቱን እናያለን ማለት ነው። እግዚአብሔር አንድም ሶስትም ነው አይደለም ተብለን የተማርነው በክርስትና ሃይማኖት ውስጥ ያለን ሰዎች፣ እና እውነት ነው። መጽሐፍ ቅዱስም የሚነግረን እግዚአብሔር አንድም ሶስትም ነው ነው የሚለን። እና ማን አለ? እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ ማለት ነው። እና በማንነት አንድ ነው እግዚአብሔር። ማን መሆን ላይ ሲሆን እግዚአብሔር ደግሞ ሶስት ነው። አንዳንዴ በሚናቸው ልናውቅ እንችላለን። አሁን ኢየሱስ ክርስቶስ የመጣው ሰው የሆነው እሱን እግዚአብሔር ወልድ ነው ማለት ነው። በድርጊቱ በሚናው እናውቃለን ማለት ነው፣ ማን ማን እንደሆነ ማለት ነው። ግን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በኃይል እኩል ናቸው፣ በስልጣን እኩል ናቸው፣ በማንነት እኩል ናቸው፣ በእውቀት እኩል ናቸው። ግን አንድ አምላክ ነው ያለ። ምክንያቱም መጽሐፍ ቅዱስ ላይ በብሉይ ኪዳን ላይ እንደተጻፈልን ምንድን ነው የሚለው? እግዚአብሔር እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። እና አሁን ስለ ስላሴዎች ብዙ ሰው ወይ ክርስትና ሃይማኖት ውስጥ ያልሆነ ሰው የሚያስበው ምንድን ነው? የድሮ አባቶች ዝም ብለው ያመጡት ነገር ወይ የተፈላሰፉበት ነገር ይመስላል። ግን በስላሴዎችና በአንድ አምላክ፣ አንድ አምላክ ሶስት የሆነ ግን አንድ አምላክ የምናመልከው መጽሐፍ ቅዱስ ስለነገረን ነው እንጂ አባቶች ተሰባስበው የፈለጉትን ነገር ስላሉ ስለነገሩን አይደለም። መጽሐፍ ቅዱስ ነው የሚያስገድደው። መጽሐፍ ቅዱስ አስገደዳቸው በአብ በወልድ በመንፈስ ቅዱስ እንዲያምኑ ማለት ነው። እና አብ ወልድ አይደለም። በማንነት አንድ አምላክ በክንዋኔ የሚለያዩ ሊሆኑ ይችላሉ። ለምሳሌ አብ ልብን የሚቀይር ወደ ራሱ የሚጠራ ብንል፣ ወልድ ደግሞ ይቤዣል። እሱ ነው የመጣ ወደ ምድር፣ እሱ ነው ለእኛ የሞተልን፣ ከስላሴዎች አንዱ የሆነው ማለት ነው። መንፈስ ቅዱስ ደግሞ ይመራናል። መንፈስ ቅዱስ ምንድን ነው ይላሉ? ሰራጺ ነው ይላሉ አይደል? ስለ ማንነቱ ለመናገር የስላሴ አስተምህሮ ሚስጥሩ ሁሉ አልተገለጸም፣ ግን ድንበር እንድናበጅለት ነው አባቶችም እና ትምህርቱ የሚያስፈልገው ድንበር እንዲኖር ነው እንጂ ሙሉ በሙሉ የተገለጸ አይደለም። እግዚአብሔርን አውቀነው አንጨርስም፣ ግን የተጻፈልንን ደግሞ ተቀብሎ መሄድ የኛ ፋንታ ስለሆነ ማለት ነው። መጽሐፍ ቅዱስ አንድ አምላክ እንዳለንና እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አምላክ መሆኑን ይገልጽልናል ብዙ ቦታ ላይ ማለት ነው።
የማቴዎስ ወንጌል 3:16-17 ላይ ብንሄድ፣ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። እና እዚህ ጋር የምናየው አብንም እናያለን፣ ወልድንም እናያለን፣ መንፈስ ቅዱስንም እናያለን። ስለዚህ እግዚአብሔር አምላክ ወልድ መጀመሪያ አብ ነው የሆነው፣ ወደ ወልድ ተቀይሮ ስራው የሚሰራ አይደለም። ሁሉም የተለያዩ ናቸው እና ሶስት personhood ነው እዚህ ጋር የምናየው ያለ ነው ማለት ነው። ማቴዎስ 28:19-20 ላይ ስንሄድ እንዲህ ይለናል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማርኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አላቸው ኢየሱስ ክርስቶስ ማለት ነው። እና እዚህ ጋር ደስ የሚል እውነት ደግሞ የምናየው ምንድን ነው? በአብ በወልድና በመንፈስ ቅዱስ ስም ነው ያለው፣ ስሞች አላለም። ስለዚህ አንድ ስም ነው። በአብ በወልድ በመንፈስ ቅዱስ አጥምቋቸው፣ ስም አጥምቋቸው ነው የተባለው እና በእነሱ ስሞች አጥምቋቸው አልተባለም፣ በዛ ስም ልክ እንደ አንድ፣ ምክንያቱም ስለ አንድ አምላክ ነው መጽሐፍ ቅዱስ የሚገልጽልን ማለት ነው። ሁለተኛ ቆሮንቶስ 13:14 ላይ ስንሄድ የጌታ የኢየሱስ ክርስቶስ ጸጋ ይላል። ኢየሱስ ክርስቶስን ያሳየናል። የእግዚአብሔርም ፍቅር የአብ የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን አሜን ይለናል። ይሄም ደግሞ የሚያሳየን ምንድን ነው? የሶስቱን አንድ አምላክነት የሶስቱን እያስረዳን ነው። ሶስቱንም ለየብቻ ግን አንድ አምላክ እንዳለን እያስረዳን ይመጣል ማለት ነው። የዮሐንስ ወንጌል ላይ ደግሞ ስንሄድ ምዕራፍ 17 ላይ ከቁጥር 4 ብንሄድ እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርሁ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት። ከአንተም ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ። የእኔም የሆነ ሁሉ የአንተ ነው፣ የአንተም የእኔ ነው። እኔም ስለ እነርሱ ከብሬአለሁ። ከፍጥረቱ በፊት በእግዚአብሔር አከብሬአለሁ ይላል እና እዛ ጋር ባቆም ምንድን ነው እዚህ ጋር ራሱ ደስ በሚል ሁኔታ የሚገልጽልን ነገር ምንድን ነው? ኢየሱስ ክርስቶስ ከድንግል ማርያም ከመወለዱ በፊት በእግዚአብሔር ዘንድ ክብር ያለው፣ እሱም ደግሞ እግዚአብሔር የሆነ፣ ከእግዚአብሔርን የሚያይ፣ ከእግዚአብሔር እኩል የሆነ መሆኑን እዚህ ጋር ይገልጽልናል ማለት ነው። እንደገና ደግሞ የአንተ የሆኑት የኔ ናቸው ማለት ማንም ሰው እግዚአብሔርን የአንተ የሆኑት የኔ ናቸው የሚል የለም ከአንዱ ከእግዚአብሔር በስተቀር አይደለም። ከስላሴዎች አንዱ ካላለ በስተቀር ሌላ ሰው ማንም ነቢይ ያንተ የኔ ነው የሚል የለም። እና አብ በወልድ በመንፈስ ቅዱስ ስራቸውን እዚህ ጋር ይገልጽልናል ማለት ነው። ከፍጥረት በፊት፣ አሁን ለምሳሌ ከፍጥረት በፊት እግዚአብሔር ሳይፈጥረን በፊት ምንድን ነበር የሚወደው? እግዚአብሔር ፍቅር ነው ይባላል አይደለም? እግዚአብሔር ፍቅር ነው መባሉን ብቻ ሳይሆን መጽሐፍ ቅዱስ ላይ እናየዋለን። እግዚአብሔር ፍቅር ነው ይላል። ግን እግዚአብሔር ፍቅር ከሆነ ፍጥረት ምንም ነገር የተፈጠረ ነገር ከሌለ እንዴት ነው እግዚአብሔር ሊወድ የሚችለው? እንዴትስ አወቀ ፍቅር መሆኑን? I know ያው እግዚአብሔር ስለሆነ አወቀ ልንል እንችላለን። ግን እንዴት ነው ያንን express የሚያደርገው ስንል ምንድነው? ስላሴዎች በሙሉ ፍቅር፣ በሙሉ submission፣ በሙሉ መከባበር አንድ አምላክ ከፍጥረት ሁሉ በፊት ስለነበረ የዛን ጊዜ ሙሉ ፍቅር ነበር እንጂ እግዚአብሔር አምላክ እስቲ የሚወደኝን ሰው ማሰብ የሚችል ልፍጠርና እንዲወደኝ አድርገኝ ብሎ አይደለም የፈጠረን። ካለው ፍቅር፣ ከራሱ ካለው ፍቅር ያንን ፍቅር share ለማድረግ ነው እግዚአብሔር እኛን የፈጠረን ማለት ነው። እና ደስ ይላል እሱን ማወቅ። የዮሐንስ ወንጌል 17:26 ላይ ስንሄድ እንደዚህ ይለናል። እኔም የወደድህባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኋቸው አስታወቃቸውም አለሁ ይላል። እና እዚህ ጋር ኢየሱስ ክርስቶስ የሚነግረን መጀመሪያ በነበረ ፍቅር እንድንዋደድ፣ መጀመሪያ በነበረ ፍቅር እንደተወደድን ነው የሚገልጽልን ማለት ነው። ስላሴ በፍጥረት ውስጥ አብረው ይሰራሉ። አንዳንድ ጊዜ ደግሞ ልዩ ሚና አላቸው ማለት ነው መጽሐፍ ቅዱስ እንደሚነግረን። ለምሳሌ የዮሐንስ ወንጌል 6 ላይ ከ37 እስከ 38 ባነበው እንዲህ ይላል። እንግሊዝኛውን ባነበው ጥሩ ነው መሰለኝ። "All those the Father gives me will come to me, and whoever comes to me I will never drive away. For I have come down from heaven not to do my will, but to do the will of him who sent me." He followed the Father's ስለዚህ እንደዛ ይላናል፣ who sent me ይላል። እና ኢየሱስ ክርስቶስ እዚህ ጋር ስለተላከ ያንሳል ማለት ሳይሆን ግን this is a full submission እና ፍቅር የሚያሳይ ነው። እና ኢየሱስ ክርስቶስ ተልኮ እንደመጣ ነው የሚያሳየን እዚህ ጋር ማለት ነው። እንደዛ ማለት ግን የእግዚአብሔርን ኢንስትራክሽን ሰምቶ ተልኮ እዚህ በምድር ላይ መምጣቱ እና እስከ ሞት ድረስ ሰብሚት አደረገ። ይህ ደግሞ ለእኛ ሊያሳየን ነው፣ መታዘዝን ሊያሳየን፣ ንጹሕ የሆነው፣ ጻድቅ የሆነው፣ ከሰው ልጅ የተፈጠረው አምላክ እንዴት እውነተኛ ልጆች፣ የእግዚአብሔር እውነተኛ ልጆችን እንዴት እንደምንሆን ያሳየናል በስራ ማለት ነው። ጌታ ይመስገን። ኢየሱስ ግን ሌላው ደግሞ እዚህ ጋር መጥቀስ የምፈልገው አንዳንዴ ለምሳሌ የአብ ዘመን፣ ለምሳሌ ከብሉይ ኪዳን ላይ የአብ ዘመን ነው ወይንም አሁን የመንፈስ ቅዱስ ዘመን ነው የምንለው ካልን ልክ ላይሆን ይችላል። ምክንያቱ ምንድነው? አንድ አምላክ ስላለን በተራ በተራ የሚሰሩ አምላኮች የሉንም። አንድ አምላክ ስላለን አንዱ አምላክ ሁል ጊዜ እየሰራ ነው ያለው። ይህንም ደግሞ ጌታችን ኢየሱስ ክርስቶስ እዚህ ጋር ይነግረናል። ምን አለ ዮሐንስ ወንጌል ላይ? ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው ማለት ነው። ኢየሱስ ክርስቶስ ሁሌ እንደሰራ ነው። አብ ሁሌ እንደሰራ ነው። መንፈስ ቅዱስ ሁሌ እየሰራ ነው ያለው። አሜን። ክብር ለእግዚአብሔር ይሁን። ይህ የስላሴዎች ትምህርት ከእግዚአብሔር ጋር ያለንን ግንኙነት እንድንረዳ ያስችለናል። እሱ ማን እንደሆነ እንድንገነዘብ ይረዳናል ማለት ነው። ስለዚህ የምናመልከውን አምላክ አውቀን እንድናመልከው ይረዳናል ማለት ነው። በመጽሐፍ ቅዱስ የአብ፣ የወልድ፣ የመንፈስ ቅዱስ አምላካዊነት በአጠቃላይና በተናጥል ተገልጾልናል። ኦሪት ዘፍጥረት ምዕራፍ 1:26 ላይ ብንሄድ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ይህንን ሲል ግልጽ ነው አይደለም? ምክንያቱም ሲንጉላር የሆነ አይደለም። እዚህ ጋር የሚያሳየው እንፍጠር እንደ መልካችን ነው ያለው እና እዚህ ጋር ይሄንን ያሉት ስላሴዎች እንደሆኑ ግልጽ ይሆንልናል ማለት ነው። ምንም እንትን ሳንል ዮሐንስ ወንጌል 1:1 ላይ ስንሄድ ደግሞ አንድ ስለ ኢየሱስ ክርስቶስ ይነግረናል። በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ይሄ ቃል ምንድን ነው? እግዚአብሔር ነው ማለት ነው። ዮሐንስ ወንጌል ላይ እንደገና 1 ከ20 እስከ 25 እስከ 28 ስንሄድ መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እስኪያስ ማን ነህ አሉት ዮሐንስን። ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። እስኪያስ ማን ነህ? ለላኩን መልስ እንስጥ፣ ለራስህ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። የተላኩትም ከፈሪሳውያን ነበሩና እስኪያስ አንተ ክርስቶስ ወይንም ኤልያስ ወይንም ነቢዩ ካይደለህ ስለምን ታጠምቃለህ ብለው ጠየቁት። ይሄንን የሚሉት ሕጉን ስለሚያውቁ ነው። ለምን ታጠምቃለህ? ማነህና ነው የምታጠምቀው ለማለት ነው።
ዮሐንስ መልሶ እኔ ከውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራብ ሆነ። ይሄ ደግሞ ደስ ይላል። መጽሐፍ ቅዱስ በትክክል ነው፣ like location ኑን አንዳንዴ ይነግረናል በደንብ so that እርግጠኛ history መሆኑን ለማረጋገጥ የት ቦታ እንደሆነ ይነግረናል ማለት ነው። እና ይሄንንም ደግሞ ያለው ዮሐንስ ስለ ኢየሱስ ክርስቶስ ምስክርነትን ሲሰጥ ነው ማለት ነው። ወደ ሮሜ 9:5 ስንሄድ እንዲህ ይለናል። በእርሱም ስለ ስሙ አሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ይላል። እና እዚህ ጋር ደስ የሚለው ነገር ከእምነት የተነሳ መታዘዝ ነው እንጂ ልክ እግዚአብሔር አምላክ ወይ ገሃነም ውስጥ ይከተናል ወይንም በቃ አንወደውም፣ ስለዚህ ገነትም ስለማንገባ የፈለግነውን ነገር እናደርግ ተስፋ የለንም ምናምን በሚል መንፈስ ሳይሆን በእምነት በተነሳ መታዘዝ ደስ ይላል። በእምነት በተነሳ መታዘዝ ከኢየሱስ ክርስቶስ ይገኛል ማለት ነው። ያም ደግሞ የሚሆነው እሱ የሆነ አምላክ የሆነው እግዚአብሔር ስለረዳን እሱ ወደ ምድር መጥቶ ስላዳነን ነው ማለት ነው። Philippians 2:6-11 ላይ ስንሄድ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱ ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እና ከስሞች ሁሉ ስም የሚሰጠው አንድ አምላክ ኢየሱስ ክርስቶስ ወይንም አንድ እግዚአብሔር ራሱ ካልሆነ እግዚአብሔር ምንድነው? ሌላ ቦታ ላይ ስናይ እግዚአብሔር የሚቀና ነው፣ ማንንም እንዳታመልኩ ያለን አምላክ ነው አይደለም? ስለዚህ ይህንን እንዲህ ሲል ራሱ እግዚአብሔር ለሆነው ለወልድ ካልሆነ በስተቀር ይህ ስልጣንና ይህ ማንነት ሊነገርለት አይገባም ነበር ማለት ነው። ግን ይህ እግዚአብሔር የሆነው ወልድ ስለሆነ የሚገባ የሚሄድ ነው። ምክንያቱም እሱ ራሱ አምላክ ስለሆነ ማለት ነው። መጽሐፍ ቅዱስ የመንፈስ ቅዱስ አምላክነትን ሲገልጽልን ደግሞ እንዲህ ይለናል። ኤርሚያስ 31 ላይ ከ31 እስከ 33 ድረስ ብናነበው፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጆቻቸውን በያዝሁበት ቀን ከአባቶቻቸው ጋር እንደገባሁት የቃል ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል እግዚአብሔር። ከነዚህ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር። ሕጌን በልባቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝቤ ይሆኑኛል ይላል። እና ይህ ነገር የሚሆነው ደግሞ በመንፈስ ቅዱስ ነው። መንፈስ ቅዱስ ነው ይሄንን የሚያደርገው። ማን ነው መንፈስ ቅዱስ? እግዚአብሔር የሆነው፣ ከስላሴዎች አንዱ የሆነው፣ በክብርም እኩል የሆነው አምላካችን ማለት ነው። ይህንን የሚያደርግልን። Hebrew 9፣ ዕብራውያን 9:8 ላይ ስንሄድ፣ ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል ይላል። እዚህ ጋር አሁን የሚገልጽልን ልክ መንፈስ ቅዱስ እንደ person ነው አይደል የሚነግረን፣ power just ዝም ብሎ ኃይል ወይ የሆነ ነገር ሳይሆን like እንደ person ነው እዚህ ጋር የሚገልጽልን። እንዳልተገለጠ መንፈስ ቅዱስ ያሳያል ይላል። እና communicate ማለት communicate የሚያደርግ ከኛ ጋር እንደሆነ የሚያስረዳ ይመስለኛል እዚህ ጋር።
ዕብራውያን 10 ከ15 እስከ 17 ላይ ባነበው፣ መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናልና ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ፣ በልባቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል ይላል። ኢሳይያስ 6 ከ9 እስከ 10 ላይ ደግሞ ስንሄድ፣ እርሱም ሂድ፣ ይህን ሕዝብ መስማትን ትሰማላችሁ፣ አስተውሉምም፣ ማየትም ታያላችሁ፣ አትመለከቱም በላቸው። በዓይናቸው እንዳያዩ፣ በጆሮአቸውም እንዳይሰሙ፣ በልባቸውም እንዳያስተውሉ፣ ተመልሰው እንዳይፈወሱ የዚህ ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ። ይህንን የሚናገረው ከኢሳያስ ጋር የሚያወራው እግዚአብሔር የሆነው መንፈስ ቅዱስ ነው ማለት ነው። ኢሳያስ 64:4 ላይ ደግሞ ሰዎች ከጥንት ጀምሮ ለሚጠብቁህ ከምትሰራላቸው ከአንተ በቀር ሌላ አምላክ አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም ይላል። እና የሚመሰክረው እዚህ ጋር አምላክነቱን ነው። አንድ አምላክ እንዳለን ስለ አንድ አምላክ ነው የሚያወራው ነቢዩ ማለት ነው። 1 Corinthians 2 ከ9 እስከ 10 ላይ እንዲህ ይላል፣ ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገልጸዋል ይለናል። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። ስለዚህ የአብን ማንነት የሚያውቅ መንፈስ ቅዱስ ነው አይደለም? መንፈስ ቅዱስ ደግሞ ምንድነው? አሁን ከኛ ጋር በሚሆን ጊዜ፣ guide በሚያደርገን ጊዜ፣ አሁን ደግሞ ከኛ ጋር አብሮ በሚሰራበት ጊዜ የአብን will እና የእኛንም ልብ መመርመር የሚችል እግዚአብሔርንም የሚያውቅ ራሱ እግዚአብሔር የሆነው ስለሆነ ስለኛ እግዚአብሔር ጋር ያለንን relationship ወይንም እግዚአብሔርን ለማወቅ ይረዳናል። ምክንያቱም ከእግዚአብሔር ምንድን ነው ኢየሱስ ክርስቶስ የተባለውም እዚህ ጋር ትዝ ያለኝ ኢየሱስ ክርስቶስ ራሱ የተባለው ምንድን ነው? አማኑኤል አይደል? አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። እና አሁንም አማኑኤል የምንልበት ጊዜ ነው። ምክንያቱም ከስላሴዎች አንዱ የሆነው መንፈስ ቅዱስ ከኛ ጋር ስላለ ማለት ነው። ኤፌሶን 4:30 ላይ ስንሄድ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይላል። ስለዚህ እዚህ ጋር ልክ መንፈስ ቅዱስ እንደ ግለሰብ ልበለው personhood person ነው እዚህ ጋር የሚያሳየን። ማለት አታሳዝኑት ካለ የሆነ personal እናደርገዋለን አይደል? ወይንም like እንደ ግለሰብ ማየት እንችላለን ማለት ነው። እና መንፈስ ቅዱስን ስናስብ እኩል የሆነ ከስላሴዎች እኩል እና ደግሞ ሁሉም የስላሴዎች የሆነው ነገር ሁሉ የሆነ አምላክ መሆኑን በማሰብ በቃ በማስተዋል ከመንፈስ ቅዱስ ጋር ኑሯችንን እንድንኖር ያሳስበናል መጽሐፍ ቅዱስ ማለት ነው። ምክንያቱም ማንነቱን ሲገልጽልን እንዴት ከሱ ጋር መኖር እንዳለብን እንድናስተውል ይጠቅመናል ማለት ነው። የሐዋርያት ስራ 28 ላይ እንዲህ ይላል፣ ከ25 እስከ 28 ላይ እርስ በርሳቸው ባልተስማሙ ጊዜ ጳውሎስ እንዲህ ቃል ከተናገረ በኋላ ሂዱ እንዲህም አለ፣ መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን እንደዚህ ሕዝብ ሂድና መስማት ትሰማላችሁና አታስተውሉም፣ ማየትንም ታያላችሁ አትመለከቱም፣ በዓይናችሁ እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድነዋል፣ ጆሮአቸውም ደንቆረዋል፣ ዓይናቸውም ጨፍነዋል በላቸው ሲል መልካም ተናገረ። እንግዲህ ይህ የእግዚአብሔር ደህንነት ለአሕዛብ እንደተላከ በእናንተ ዘንድ የታወቀ ይሁን፣ እነርሱ ደግሞ ይሰሙታል ይላል። ምክንያቱም እዚህ ጋር አሁን ሐዋርያው የሚናገረው ያለው ኢሳያስ ላይ የተጻፈውን ነው። ኢሳያስ ላይ መንፈስ ቅዱስ ነበር ሲያወራው የነበረው፣ right? እና መንፈስ ቅዱስ እንደዚህ ብሏቸው ነበር። ያያሉ፣ ይሰማሉ፣ ያዳምጣሉ፣ አይሰሙም ነው። እና አልሰሙም። ማናቸው? እስራኤሎችን። ግን ለማን ሆነ ታዲያ? እንደዚህ እምቢ ሲሉ፣ ወንጌልን አልቀበልም ሲሉ ምን ሆነ? ለአህዛብ ሆነ አይደለም? በቃ እግዚአብሔር እንትን ብሎ እኔ ህዝቤ ስላችሁ ህዝቤ ካላላችሁ ለአህዛብ ሆነ። ግን ይሄ በቃ ስለ እነሱ የተቀየረ ነገር አይደለም። ግን አሁንም የእግዚአብሔር ህዝቦች እግዚአብሔርን ይቀበላሉ። አሁንም የእግዚአብሔር ህዝቦች መጨረሻ ላይ መጽሐፍ ቅዱስ እንደሚለን ወደ እሱ ይመለሳሉ፣ አይሁዶች ማለት ነው። ግን የሆነው ግን ያው እሱን explain ሲያደርግልን ነው ከእንትን እንዳልወጣ። ሁለተኛ Corinthians 13:14 ላይ ስንሄድ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን አሜን ይላል። እዚህ ጋር ደግሞ የስላሴዎችን አንድ ላይ በማገናኘት የተናገረን ነው ማለት ነው። እና የአዲስ ኪዳን ጸሐፊዎች የሶስቱን አንድነት እየሰበኩ ነው የጻፉልን። ማናቸውም ሶስት አምላክ አላችሁ አላሉንም፣ መጽሐፍ ቅዱስም አላለንም፣ ማንም ሐዋርያ ወይንም ነቢይ እንደዛ አላለንም ማለት ነው። እስካሁንም ከተጻፈው ካየነው የሶስቱን አንድነት ነው ያየነው ማለት ነው። የማቴዎስ ወንጌል 28:19 ላይ ይሄ የደገምነው ነው፣ ግን revise ሲደረግ ደስ ይላል። እንግዲህ ሂዱና አህዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። እና አሁንም እዚህ ጋር የሚያሳየን በአብ በወልድ በመንፈስ ቅዱስ ስም ወደ እግዚአብሔርን ማወቅ እንደሆነ፣ ምክንያቱም አብን እናውቃለን ብለን ወልድን አናቅም አንልም። ወልድን እናውቃለን ብለን መንፈስ ቅዱስን አናቅም አንልም። መንፈስ ቅዱስን ብቻ ነው የምናውቀው ልንል አንችልም። ምክንያቱም መንፈስ ቅዱስ ራሱ አንድ አምላክ ነው። ወልድ አንድ አምላክ ነው። አብ አንድ አምላክ ነው። ግን አንድ አምላክነታቸውን፣ አንድነታቸውን ካላወቅን አንዱን አንዱን አናውቀውም ማለት ነው። ምክንያቱም ኢየሱስ ክርስቶስ እንደተናገረው እኔን ብታውቁኝ አባቴን ታውቃላችሁ ነው ያላቸው፣ right? ስለዚህ ኢየሱስ ክርስቶስ እናውቃለን ካልን አብን ማወቅ አለብን። አብን እናውቃለን ካልን መንፈስ ቅዱስን ማወቅ አለብን ማለት ነው፣ መጽሐፍ ቅዱስ እንደሚነግረን። የዮሐንስ ወንጌል 5:19 ላይ እንደዚህ ይላል ጌታ ሲነግረን፣ ስለዚህ ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና ይለናል። ስለዚህ እዚህ ጋር ኢየሱስ ክርስቶስ ራሱ የሚነግረን ምንድን ነው? አብ ያደረገውን ወልድ ያደርጋል። ምክንያቱም የማይጋጭ ማንነት ስላላቸው አንድ ነገር ነው የሚያደርጉት። ወልድ ደግሞ እንደ ተወላጅ ወይንም like ልጅ son of God ስለሆነ what he does is like what he see እግዚአብሔር አባቱ ያደረገውን ነገር፣ right? ምክንያቱም ፈሪሳውያንን ራሱ ሲወቅሳቸው ምንድን ነው ያሉት? እኛማ እግዚአብሔርን እናውቃለን ወይንም የአብርሃም ልጆች ነን ሲሉት ያላቸው ምንድን ነው? የአብርሃም ልጆችማ ብትሆኑ አብርሃም ያደረገውን ነገር ታደርጉ ነበር ነው አይደል ያላቸው። እና ማን ነው አባቴ ነው ያለ ሁሉ ምን ያደርጋል? አባቱ ያደረገውን ያደርጋል። እኛም ደግሞ እግዚአብሔር አምላካችን አባታችን ነው ካለን እግዚአብሔር የሚወደውንና የሚፈልገውን በሱ አረማመድ እንሄዳለን። እንደሱ ፍጹም እንሆናለን ማለት አይደለም፣ ግን አባታችን ያሳየንን እናደርጋለን። አለበዛ ምንድን ነው? እንደውም ኢየሱስ ክርስቶስ በጣም በእንትን ሁኔታ ነው ሄዶ እናንተማ የአብርሃም አይደላችሁም የአባታችሁ የዳቢሎስ ናችሁ ነገር ነው አይደል ያላቸው። እና that much በቃ በጣም በጠነከረ ንግግር ነው የተናገራቸው። ስለዚህ ማንም የእግዚአብሔር ነኝ ቢል የእግዚአብሔርን መንገድ ካላደረገ የእግዚአብሔርን መሆን አይችልም። ማንም እግዚአብሔርን አውቃለሁ ቢል የእግዚአብሔርን መንገድ ካላደረገ ያውቃል ማለት አይደለም። መጽሐፍ ቅዱስ እንደሚያስረዳን እንደሚነግረን ማለት ነው።
መጽሐፍ ቅዱስ ክርስቶስ አምላክነትን ሲገልጽልን የዮሐንስ ወንጌል 1:1 በጣም በሁሉም ቦታ የሚነገር የሚታወቅ በጣም ግልጽ በሆነ ሁኔታ የታየ የሚታይ ነው። የክርስቶስን አምላክነት ምን ይለናል? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም በእግዚአብሔር ነበር። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉም በእርሱ ሆነ፣ ከሆነውም አንዳች ስንኳ ከእርሱ አልሆነም። በእርሱ ሕይወት ነበረች፣ በእርሱ ሕይወት ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል እንደሚያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም። ከሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። 1 ሲጀምር በዛን ጊዜ እስራኤሎች ሁሉ ብቻ ናቸው አይደለም በእግዚአብሔር አንድ አምላክነት የሚያምኑት የነበረው እና ለነሱ ነበር የተጻፈው፣ ለነሱ ነበር ትንቢትም የተናገረው፣ የሚያድናችሁም ይመጣል የተባሉት፣ ቃል ኪዳንም የተገባላቸው። ግን እንደዛም ሆነው ማስተዋልን አላስተዋሉምና ኢየሱስ ክርስቶስን አልተቀበሉትም እና ወገኖቹም አልተቀበሉትም ይለናል እዚህ ጋር። ለተቀበሉት ግን ይህ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። እና ስልጣንን የእግዚአብሔርን ልጅ የመሆን የስልጣንን የሚሰጠን ማን ነው? በኢየሱስ ክርስቶስ መሆናችን ነው። እርሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፈቃድ ወይንም ከወንድ ፈቃድ አልተወለዱም። ማን ናቸው እነዚህ? እነዚህ በኢየሱስ ክርስቶስ ያመኑ፣ አብን፣ ወልድን፣ መንፈስ ቅዱስን የተቀበሉ፣ በአዳኝነቱ የእግዚአብሔርን ይቅርታ የተቀበሉ፣ መንገዳቸውን ያስተካከሉ፣ ከእግዚአብሔር ጋር ጉዟቸውን የጀመሩ ናቸው ማለት ነው። ቃልም ስጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጁ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። አይገርምም? እግዚአብሔር ይመስገን። ጆን 1:18 ላይ ስንሄድ ደግሞ መቼም ቢሆን እግዚአብሔርን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይለናል። የእግዚአብሔርን ማንነት ለማወቅ ኢየሱስ ክርስቶስን ማወቅ ያስፈልገናል። ምክንያቱም መጥቶ ገልጾ አረማመዱን ማንነቱን አሳይቶን ነው የሄደው አይደለም? መቆጣት ባለበት ጊዜ የሚቆጣ፣ ምክንያቱም ጻድቅ አምላክ ነው። እንደውም እግዚአብሔር ኃጢአትን እያየ ባይቆጣ በጣም ይገርማል። ምክንያቱም እንዴት ጻድቅ የሆነ አምላክ፣ ምክንያቱም በጣም የሚቀፈው ነገር ነው አይደለም? አይደለም በሰው አእምሮ ይቅር፣ በእግዚአብሔር ይቅርና በሰው እንኳን የምንጠየፋቸው ኃጢአቶች አሉ አይደለም? እንደዚህ አይተን የሚዘገንነን ነገር አለ። እና እግዚአብሔር ደግሞ የሚገርመው ኃጢአትን እያየ ባይቆጣ ነበር። ምክንያቱም he is holy, he is ቅዱስ እና ኢየሱስ ክርስቶስ የሚያሳየን ቅድስና የሚያሳየን ኃጢአት ሲሰሩ በትክክል ነው የሚነግራቸው። You know፣ ችግር የለም በቃ ኃጢአታችሁን እኔ እኮ በጣም ደግ አምላክ ነኝ ምናምን ብሎ አይሸሽግላቸውም አይደል? የሚላቸው ምንድን ነው? ኦኬ፣ እዛ እኮ ያላለም ግን ከዛሬ ጀምሮ ኃጢአታችሁን አትስሩ ይቅርም እላችኋለሁ ነው አይደል ያለው። አንድ እግዚአብሔር ብቻ ነው ይቅርታን መስጠት የሚችለው። ለዛም ነው አቶሪቲ ስላለው ነው ኢየሱስ ክርስቶስ ይቅርታን ብያለው የሚለው። እና እውነት ይቅርታን የሚጠይቅ ሰው ይቅርታን ያገኛል በኢየሱስ ክርስቶስ። ምክንያቱም አምላክ ስለሆነ ይቅርታን ማሰረዝ ይችላል። እና በምድር ላይ ያለ ማለት ነው የነገራቸው። እና ከዚህ በኋላ ኃጢአትን አትስሩ ብሏቸዋል እንጂ በቃ ማንነታችሁ እኮ ምንም ማለት አይደለም፣ ማንነታችሁ በቃ ማንነታችሁ ነው፣ በማንነታችሁ እንወዳችኋለን የሚባል ነገር መጽሐፍ ቅዱስ ውስጥ የለም። በአሁኑ ጊዜ ብዙ ቦታ እንሰማዋለን፣ ግን መጽሐፍ ቅዱስ ውስጥ ግን በማንነት እወዳችኋለሁ የሚባል የለም። በማንነት የሚወደድ አንዱ ጻድቅ ኢየሱስ ክርስቶስ ብቻ ነው። እና በሱም ስንሆን ነው አብ እግዚአብሔር የሚወደን የሚያቀርበን እንጂ የቁጣ ልጆች ነው የምንሆነው። ስለዚህ እውነትን መናገር ጥሩ ነው። ምክንያቱም እውነትን ከተናገርን ሰዎችም እንዲድኑ ይሆናል። ኃጢአትን cover up ከምናደርግ እውነት ኃጢአት ይሄ ነው፣ እውነት ቅጣት አለ፣ እውነት የእግዚአብሔር ቁጣ እናንተ ላይ ነው ማለት እውነት ነው። ምክንያቱም ከራሳችን ፈጥረን አይደለም፣ የተቀበልነው እውነት ነው። ማንም ሰው ጥሩ የለም፣ ሁላችንም ኃጢአተኞች ነን። መዳን የሚድነው፣ ከኃጢአት ሰው የሚድነው፣ ከሞት የሚድነው በኢየሱስ ክርስቶስ ነው። እሱንም ደግሞ እውነት በሆነው ጽድቅ በሆነው እግዚአብሔር በጽድቅ መራመድ ሲጀምር ነው ማለት ነው። የዮሐንስ ወንጌል አሁንም 3ን ከ31 እስከ 36 ብንሄድ፣ ከላይ የሚመጣው ሁሉ በላይ ነው፣ ከምድር የሚሆነው የምድር ነው፣ የምድሩም ይናገራል፣ ከሰማይም የሚመጣው ከሁሉ በላይ ነው። ያየነውና የሰማነውም ይህንን እንመሰክራለን፣ ምስክሩም የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። ምክንያቱም የኢየሱስን ክርስቶስን እውነተኝነት ስንቀበል የእግዚአብሔርን እውነተኝነት የምንናገረው ማለት ነው። እግዚአብሔር የላከው እግዚአብሔርን ቃል ይናገራልና እግዚአብሔርም መንፈሱን ሰብሮ አይሰጥምና። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት አያይም። ይህ ግልጽ የሆነ ነገር ነውና please please ሰውን በቃ ጥሩ ሰዎች ናቸው አንበል። ምክንያቱም እየወደድናቸው አይደለም። ይህ የጥላቻ ንግግር ነው። ማንም ሰው ጥሩ የለም። አንድም ሰው በኢየሱስ ክርስቶስ ካልሆነ አይድንም። Please ሰውን ጥሩ ናቸው አንበል። ግን በኢየሱስ ክርስቶስ መዳን የሁሉም የሰው ልጆች ተስፋ ነው። የሰው ልጆች opportunity ነው። ስለዚህ ወደ እውነት መስመር፣ እውነትን እናውቃለን፣ እውነትን አይተናል ያለ ሰው እውነት የሆነውን መጽሐፍ ቅዱስ ላይ የተጻፈውን ብቻ እንበላቸው። ምክንያቱም የሰውን feeling hurt አደርጋለሁ ብለን ግን ወደ ገሃነም ሲገቡ ማየት it's not ጥሩ ነገር፣ it's not fair for the other person. So let's be loving፣ ፍቅርን share እናደርግ፣ እውነትን እንናገር። ጌታ ቢረዳን አይደል? እሺ፣ ወደ ሌላው ደግሞ ስንሄድ ምን ይላል? አሁን ዘዳግም ላይ ያለውን እንደገና መናገር ፈልጋለሁ እና ምን ይላል ዘዳግም፣ ኦሪት ዘዳግም ላይ ምዕራፍ 6፣ I think 4 ነው መሰለኝ፣ እንደዚህ ይላል፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። እና በ Hebrew Bible ኡን version ኑን አይቼው እንዲህ ይላል፣ Shema Israel Adonai Eloheinu Adonai Echad. Hear Israel, Adonai our God, Adonai is one ይላል። አሜን። እኛ የምናምነው ይሄ ነው። የምናመልከው አምላክ አንድ ነው። ግን እዚህ ጋር ምን ይነግረናል? ኤኮድ ሲል ይሄ ቃል በ Hebrew አንድ ማለት ነው አሉ። አንድ ነው፣ ግን አንዱ የሁለት ወይንም ሶስት ነገሮች ስብስብ የሆነ አንድ ነገር እና they call it one። ግን እኛ word ን እየሰነጠቅን እንዲህ ነው ለማለት ሳይሆን ብዙ ቦታ ተጽፎልናል። እግዚአብሔር አምላክ አንድ ነው፣ አንድም ነው፣ ሶስትም ነው የሚለውን። ስለዚህ እኛ ፈልገን በስላሴዎች እንመን ብለን ሳይሆን መጽሐፍ ቅዱስ ነው እያስገደደ this is what you will going to believe ማለት ይህንን ነው ማመን ያለባችሁ የሚለን አይደል? ስለዚህ ግን እዚህ ጋር ይህ ቦታ ላይ it's interesting፣ የ Hebrew ጸሐፊው እውነት አውቆ ማለት purposely ይሄንን word ኤኮድ የሚለውን አስቦት ከሆነም በጣም የሚገርም ነው። እግዚአብሔርን እናመሰግናለን እውነትን በበለጠ ስለተገለጸ። ካልሆነም ደግሞ ብዙ ቦታ ላይ ስለተገለጠልን ይሄ word ግዴታ እንደዚህ ማለት አለበት አንልም። ግን እውነተኛው ኤኮድ ማለት አንድ በ Hebrew፣ በዕብራይስጥ አንድ ማለት ነው። ግን አንድ ሲሆን የብዙ ነገሮች ስብስብ የሆነ አንድ ነገር ለማለት ነው አይደል? እንደዛ ከሆነ ደግሞ የ Hebrew ጸሐፊ የጻፈልን የእግዚአብሔርን አንድነትም ሶስትነትንም እያሳየን ነው ማለት ነው ይመስለኛል። እና ሺማ እስራኤል፣ አሁን ሺማ ማለት እንትን ነው፣ በስማ ስማ ማለት ነው። ግን በዕብራይስጥ ስማ እንደገና ደግሞ መለስም ለማለት ነው። እና እንደገና ደግሞ ስማ አድርግም ማለት ነው። Obey ማለት ነው። Like attention, responding, listen and obey ማለት ነው። The same thing። እና መጽሐፍ ቅዱስ ላይ ሺማ ሺማ እስራኤል ወይንም like በእንግሊዘኛው listen listen የሚለውን በምናይ ጊዜ ማተኮር ያለብን ምንድን ነው? ይሄ ነገር አንድ authority ከኛ በላይ የሆነ ሰው ሲናገረን ነው። እና ምንድነው ለሚሰማው ሰው የሚያደርገው? Effort አድርግ፣ action ውሰድ ለመስማት የሚል ነው። Listen listen ሲለን ማለት ነው። ምክንያቱም በ Hebrew ቋንቋ obey እና listen እንደ አንድ ነበር በድሮ በ ancient Hebrew። ያንን ነው እንትን ያልኩት ያገኘሁት እንትን። So ያ ማለት እዚህ ጋር ምን ይላል? So in the Bible, if you want to say, "I will listen and do what you say," you will use the single word Shema. Listening and doing is the same word ማለት ነው። እና እግዚአብሔርም ሺማ እስራኤል እያለ በሚነግራቸው ጊዜ ስሙ እና አድርጉ እያላቸው ነው the same time ማለት ነው። ለምሳሌ አሁን Psalm ላይ፣ የዳዊት መዝሙር ላይ 27:7 ላይ ስናይ "Shema my voice when I call, O Lord, be merciful, answer me" ሲለው ምን ማለት ነው? ስማኝና መልስልኝ ለማለት ነው። ስማ፣ መስማት አልቻልክም ጌታ ሆይ ለማለት ሳይሆን ግን አልመለስክልኝም፣ more በቃ አልመለስክልኝም ለማለት ነው። እና ደስ የሚል እንትን ነው፣ ደስ ይላል። Genesis ዘፍጥረት ላይ 29:33 ላይ ደግሞ ስንሄድ እንዲህ ይላል። ሊያ እንትና ሲሞንን ስትወልደው ወይንም በ Hebrew ሳይመን፣ ሺመን፣ ሺሞን፣ sorry፣ ሺሞን ስትወልደው "The Lord Shema that I am unloved" አለች። ምንድነው? ጌታዬ እንዳልተወደድኩኝ ሰምቶ ማለት ሰጠኝ ይሄንን ልጅ ለማለት ነው። እና ሰምቶ ማለት ብቻ ሳይሆን መለሰልኝ ማለት ነው። እንደዛ ነው እንትን ያለችው እና I was like, "Oh, so good." ደስ ይላል። እና if you Shema me፣ አሁን እግዚአብሔርም ደግሞ Exodus ላይ እንዲህ ብሎናል 19:5 ላይ፣ "If you Shema me fully and keep my covenant, then out of all nations you will be my treasure possession" ይላል። እና ከሰማችሁኝ ማለት just like የሆነ እንዴት ነው የተነበበውን ሰምታችሁ የእግዚአብሔርን ቃል ሰምታችሁ ለማለት ሳይሆን የእግዚአብሔርን ቃል አድርጋችሁ የኔን ቃል አድርጋችሁ ለማለት ነው ጌታ እዚህ ጋር የሚለን። እና covenant ኤን ቃል ኪዳኔን ከእናንተ አላነሳም የሚላቸው የነበረው ማለት ነው። Same thing አሁንም በቃ አሁን በቃ መጽሐፍ ቅዱስ ስናነብ እናስተውል፣ listen listen ወይ የሚለው ላይ ሁሉም ጋር ማዳመጥ አለብን። ግን እንደው የሚገርም ነው like በቃ ስሙ አድርጉ ለማለት ነው እንጂ ሰምታችሁ በቃ ወይ memorized ማንድድ ነው memorized አድርጉት ምናምን ነገር ለማለት ብሎ አይደለም እኛን ማለት ነው። በአማርኛ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔና የእናንተ ከአሕዛብ ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ ይላል እዚህ ጋር ማለት ነው። የዮሐንስ ወንጌል 3:16 ላይ ደግሞ ስንሄድ ደግሜው ነው እዚህ ጋር መላው፣ ምክንያቱም reason አለኝ፣ በኋላ ላይ explain አድርገዋለሁ። For God so loved the world that he gave his only begotten Son, that whoever believes in him should not perish but have everlasting life ይላል። እና ይሄ King James Version ኑ ነው። ለቀድሞ አባቶቻችን ግን የሚገልጽላቸው የአባትና አሁን ይሄንን ነገር አሁን begotten ምናምን የሚለውን የሚገልጽላቸው ምንድን ነው? ለቀድሞ አባቶቻችን ወይንም ለአሁንም ለአሁን ለእኛም የሚገልጽልን የልጅና የአባት ህብረትን፣ የዘላለማዊ ልጅነትን ነው የሚገልጽልን። እንደ ዋናው የስላሴ እውነት ነው የምንወስደው። ይህ በአጠቃላይ ወልድ የአባቱ ሙሉ በሙሉ ማንነት እንዳለው ያሳየናል። የአባቱ ልጅ እንደሚባለው የአባቱ ልጅ you know ሲባል እግዚአብሔርን ሙሉ በሙሉ ያወቀው፣ ሙሉ በሙሉ እግዚአብሔር የሆነው ወልድን ለማለት ነው። ግን በግሪክ አንዳንድ ጊዜ ወይንም መጽሐፍ ቅዱስ ላይም begotten ሲል ልክ የሰው ልጆች ልጅን እንደሚወልዱ create እንደተደረገ ነገር ነው ሌላ ቦታ ላይ የተገለጸው። እና ያ heresy አንዳንድ ሰዎች ምን ብለዋል? ኦ ኢየሱስ ክርስቶስ የተፈጠረ ነው። ያንን word begotten የሚለውን በመውሰድ ኢየሱስ ክርስቶስ የተፈጠረ ነው፣ ከዛ በኋላ anointed የሆነ ነው የሚሉ አሉ። ግን ይሄ ከወንጌል ጋር የማይሄድ ነው። መጽሐፍ ቅዱስ የማይነግረን ነገር ነው። ግን ቅድም እንዳልኩት begotten ሲል like የልጅነት፣ ዘላለማዊ ልጅነትን፣ የአባትነትን ለመግለጽ ወይንም የአባት ልጅ መሆኑን ለማስረዳት እንጂ ኢየሱስ ክርስቶስ ተፈጠረ ለማለት አይደለም። እና ጆን እንመጣበታለን እዚህ ጋር፣ ግን ጆን 8:19 ላይ እንዲህ ይላል፣ እንግዲህ አባትህ ወዴት አለ አሉት። ኢየሱስ መልሶ እኔንም ወይንም አባቴንም አታውቁም፣ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አላቸው። ምክንያቱም ኢየሱስ ክርስቶስ ምንድን ነው? እኔን understand ብታደርጉ፣ እኔን አይታችሁ ብትመሰክሩ፣ ምክንያቱም እግዚአብሔር ኢየሱስ ክርስቶስን አይተውት እንኳን ባያውቁ እግዚአብሔርን በእውነት በልባቸው ተቀብለው አውቀውት ቢሆን ኖሮ ኢየሱስ ክርስቶስ ሲመጣ ኢየሱስን ክርስቶስን ለመቀበል አይከብዳቸውም ነበር። ምክንያቱም መንፈሱ ስላለ፣ እግዚአብሔርን ስለሚያውቁት፣ እግዚአብሔር የሆነው ኢየሱስ ክርስቶስን፣ ከስላሴዎች አንዱ የሆነው ኢየሱስ ክርስቶስን ሲያዩ ኢየሱስ ክርስቶስን ባወቁት ነበር። ለዛም ነው ጌታ እዚህ ጋር ሲነግራቸው እኔንም ወይንም አባቴን አታውቁም፣ እኔንስ ብታውቁኝ አላቸው፣ አባቴን ደግሞ ባወቃችሁ ነበር አላቸው ማለት ነው። ዮሐንስ ወንጌል አሁንም ከ8 እስከ 24 ላይ ስንሄድ እንዲህ ይለናል። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ፣ እኔ እንደሆንሁ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። ችግሩ አለማመን ማመን ላይ አይደለም፣ ግን ለእኛ ነው ኪሳራው አይደል? በጣም ኪሳራ ውስጥ የምንወድቀው እኛ ነን። ምክንያቱም ኢየሱስ ክርስቶስ ማን መሆኑን ካላወቅን፣ ኢየሱስ ክርስቶስን በትክክለኛ ማንነቱ ካልተቀበልን፣ ምንድነው የሰው ልጅ እጣ ፈንታው የሚሆነው? ሞት ነው። ስለዚህ ወይ stubborn ሆነን ከ stubborn ነታችን ማለት ከጥንካሬያችን እንወድቃለን፣ ወይንም ህይወትን በማግኘት ይቅርታን በማግኘት ኢየሱስ ክርስቶስን ማወቅ ይሆንልናል። ስለዚህ ምርጫው የኛው ነው አይደል? ምርጫ ተቀምጦልናል እና ቀልድ አይደለም። ህይወት ወይንም ሞት ነው። መሀል ላይ ያለ ነገር ስለሌለ ማለት ነው። ጌታ ይኸው ነግሮናል። ዮሐንስ ወንጌል 8:41 ላይ ደግሞ እንዲህ ይላል፣ እናንተ የአባታችሁን ስራ ታደርጋላችሁ፣ እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። እዚህ ጋር like አሁን ለእኛ እንደውም ለአበሾች የሚመች ይመስለኛል። Like ማለት ቅኔ ምናምን ስለምናውቅ ማለት ሌላውም ቋንቋ ሊያውቅ ይችላል፣ ግን የራሴን ነው የማውቀው። እና እዚህ ጋር ምን ለማለት ነው? እዚህ ጋር ጌታ ኢየሱስ እየነገራቸው ነው። በቃ እናንተ አባታችሁን ስራ ታደርጋላችሁ አላቸው። አባታቸው ማን ነው? እግዚአብሔር አይደለም ወይ አብርሃም አይደለም። አባታቸው የውሸት አባት የሆነው ሴጣን ነው ማለት ነው፣ ወይንም devil። So እነሱ እንደዛ ሲላቸው እነሱም ደግሞ አወቁና ምን አሉ? እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ምን ለማለት ነው እዚህ ጋር? ያ ቃሉ ድንግል ማርያም ዮሴፍን ሳታገባ በፊት እንዳረገዘች፣ ስለዚህ እሱን መንካታቸው ነው። እኛስ you know ከአንድ አባት ከእግዚአብሔር ነው የተወለድነው፣ ግን ቢሆንም አንተ ደግሞ you know በትክክልም በትዳር ውስጥ የተወለድክ አይደለህም ለማለት ነው። ምክንያቱም ድንግል ማርያም ኢየሱስ ክርስቶስን ስታረግዘው ገና እጮኝነት እያሉ፣ ገና አንድ ላይ ከዮሴፍ ጋር ሳይኖሩ በፊት ነው ያረገዘችው። ግን በእውነት እምነትን እግዚአብሔር ሰጣት። በዛን ጊዜ ዝም ብሎ ማርገዝ በሚያስወግር ጊዜ እግዚአብሔርን አምና በቃ ይሁንልኝ አለች እንጂ በቃ ከሚገሉኝ አላለችም። እና እግዚአብሔር እምነትን ለሰጣት ለሱ ክብር ይሁን። እግዚአብሔር ይባረክ። እና የሚገርም ነው። እዚህ ጋር እንትን የሚለው heresy ው እዚህ ጋር አሁን begotten ጆን ላይ ቅድም ስናነበው ነበር አይደለም? እና ጆን 3:16 ላይ፣ King James ላይ ሄዳችሁ ብታዩት እንትን ይላችኋል። የ King James ን ብታነቡት begotten ነው የሚለው። እና በዚህ ጉዳይ በዚህ word ላይ heresy ነበረ። እና ይህ ደግሞ ምን አመጣ? አባቶች ተሰባስበው ይሄንን ነገር በ325 AD ላይ አባቶች ተሰባስበው ትልቅ ነገር ነው። ምክንያቱም መጽሐፍ ቅዱስ እያስረገጠ የሚነግራቸው ያለው አንድ አምላክ በሶስት የሚገለጽ አንድ አምላክ እንዳለ ነው እያረጋገጠ የሚነግርላቸው። እና ይህ ደግሞ Arianism የሚባል፣ አሪየስ የሚባል ሰውዬ ተነስቶ፣ እሱም ብቻ አይደለም፣ ብዙ ሰዎች እስካሁንም ብዙ ነገር አለ አይደል? ብዙ ብዙ wrong የሆኑ ትምህርቶች አሉ። ግን ከዛን ጊዜ ጀምሮ በጣም በትልቁ ስለተስፋፋ፣ ቤተክርስቲያን አንድ መሆን ስላልቻለች፣ ይሄ ደግሞ ትልቅ ትልቅ topic ስለነበረ የቤተክርስቲያን አባቶች ተሰባስበው Council of Nicene በሚባል፣ ከተማውም ናይሲን ነው መሰለኝ፣ እና እዛ ላይ meeting አደረጉ to defend የወልድን እግዚአብሔርነት አምላክነት defend ለማድረግ ከራሳቸው ሳይሆን መጽሐፍ ቅዱስ ራሱ ስለሚያስገድዳቸው ነው። እና ምክንያቱም ያንን ካላመኑ መጽሐፍ ቅዱስን ሁሉ ሊተውት ነው ማለት ነው አይደል? እንደገና ደግሞ በሙሉ ያመኑ ሰዎች የመጽሐፍ ቅዱስ እውነተኛነት እንዲረጋገጥ ይፈልጋሉ አይደል? ለእውነት ከቆምን፣ እውነት ካመንበት፣ መጽሐፍ ቅዱስ ያላለውን ነገር ይላል ብሎ ሰው ሲያስተምር ዝም ብሎ ሰው አያይም አይደል? እና እዛን ጊዜም እንደዛ ነው የሆነው ማለት ነው። አሪየስ ደግሞ የሚለው ልክ begotten የሚለውን ወስዶ Christ is created son of God፣ እግዚአብሔር ልጅ ነው ግን created የሆነ ነው ብሎ አመጣ ማለት ነው። አትናቲየስ የሚባለው አባት ደግሞ የዛን ጊዜ chief deacon of Alexandria፣ አሁን I think ግብጽ ነበሩ። ግን ከዛን ጊዜ እኚህ አባት ደግሞ በጣም ብዙ በዘመናቸው በጣም የደከሙ የሰሩ አባት፣ የእግዚአብሔርን አንድነት መጽሐፍ ቅዱስ እንደሚለው ብለው በጣም ይጠሉ ነበር። Arianism ን በጣም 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 ይጠሉ ነበር እና በጣም እድሜያቸውን ሙሉ ሲሰሩበት እና በጣም በጥንካሬ ያለፉ አባት ናቸው። እግዚአብሔር ለሳቸውም እግዚአብሔር ይመስገን። ጽናቱን፣ እውቀቱን፣ ጥበቡን ሁሉ የሰጣቸው ጌታ ክብር ለሱ ይሁን። እና እዚህ ጋር ባነብ የምወደው ከ Council of Nicene፣ Nicene Creed አመጡ አባቶች። አነበዋለሁ። እዚህ ጋር ካቶሊክ የሚል አለ። ካቶሊክ ሲል የዛን ጊዜ ካቶሊክ ቤተክርስቲያን የለችም፣ ግን ካቶሊክ ሲል universal ለማለት ነው እንጂ Catholic Church ን ለማለት አይደለም። Just to clarify አነበዋለሁ። በጣም ደስ የሚል ነው። ስለ ኢየሱስ ክርስቶስ ጌታነት፣ ስለ እግዚአብሔር ጌታነት፣ አንድ አምላክነት፣ ስለ መንፈስ ቅዱስ አምላክነት። እዚህ ላይ ብዙ ስለ መንፈስ ቅዱስ አላወሩም፣ ምክንያቱም የመንፈስ ቅዱስ issue ብዙ አልነበረም እዚህ ላይ። ግን already የመንፈስ ቅዱስም እዚህ ላይ included ሆኗል እና በእንግሊዘኛ ስለሆነ በእንግሊዘኛ አነበዋለሁ፣ በአማርኛ አላገኘሁትኝም። እንደዚህ ይላል። We believe in one God, the Father, the Almighty, maker of heaven and earth, of all that is seen and unseen. We believe in one Lord, Jesus Christ, the only Son of God, eternally begotten of the Father, God from God, light from light, true God from true God, Begotten, not made, of one being with the Father. Through him all things were made, for us and for our salvation. He came down from heaven by the power of the Holy Spirit. He became incarnate from the Virgin Mary and was made man. For our sake he was crucified under Pontius Pilate. He suffered death and was buried. On the third day he rose again in accordance with the scriptures. He ascended into heaven and is seated at the right hand of the Father. He will come again in glory to judge the living and the dead, and his kingdom will have no end. We believe in the Holy Spirit, the Lord, the giver of life, who proceeds from the Father. With the Father and the Son, he is worshipped and glorified. He has spoken through the prophets. We believe in one holy Catholic and Apostolic Church. We acknowledge one baptism for the forgiveness of sins. We look for the resurrection of the dead and the life of the world to come. Amen. እግዚአብሔር ይመስገን አይደል? እግዚአብሔር ለራሱ ታማኝ ነው። ቃሉን እስከ ዛሬ ድረስ አጽንቶ እኛ መጽሐፍ ቅዱስ እጃችን ላይ እንዲገባ ያደረገ አምላክ ይባረክ። አባቶቻችን ብቻ ይሄንን ነገር ስለጻፉልን ሳይሆን መጽሐፍ ቅዱስ ራሱ የምናምነው ስለመሰከረልን በስላሴዎች እናምናለን ማለት ነው። የእግዚአብሔር የኢየሱስ ክርስቶስን ጌታነት፣ በዙፋኑ መቀመጥ ዮሐንስ ራእይ 5:13 ላይ እንዲህ ይለናል። በሰማይም በምድር በምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ለዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል። ጌታ ይክበር። እግዚአብሔር አምላክ ይባረክ። ኢየሱስ ክርስቶስ በዙፋኑ ላይ ተቀመጠው ድሮ ያልነበረውን ስልጣን አይደለም፣ ድሮ የነበረውን ስልጣን ነው። ምክንያቱም ከስላሴዎች አንዱ የሆነው ጌታ ማለት ነው። ልክ ስላሴዎችን ስናስብ የሆነ ክብ ነገር ሆኖ ግማሹ ኢየሱስ ክርስቶስ፣ ግማሹ ወልድ፣ I mean አብ፣ ግማሹ መንፈስ ቅዱስ አይደለም። አንድ አምላክ፣ the whole one God, fully God። ኢየሱስ ክርስቶስ fully God ነው። መንፈስ ቅዱስ fully God ነው። አብ fully God ነው። The Father is fully God. እና እግዚአብሔር ይመስገን። በጣም it does make sense, like the more we read it, it does make sense, like እየገባን እየገባን ደስ በሚል ሁኔታ እንደውም ሶስቱንም አንዳንዴ ይከብዳል አይደል? I was like ማንን ነው እንትን የምለው ምናምን፣ ግን ሁሉም እኩል ናቸው። ክብር ለእግዚአብሔር ይሁን። ሁሉም ስልጣናቸው እኩል ነው። ጌታ ይመስገን። ስለዚህ አንድ አምላክ ነው የምናመልከው። ጌታ ይባረክ። The Father, Son, the Holy Spirit are distinct in person. ስብዕናቸው የተለያየ ነው። አሁን ለምሳሌ የአብን አምላክነት እንዲህ ይለናል። Philippians 1:2 ላይ ስንሄድ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አብን the Father ነው የሚለው አይደለ? እግዚአብሔርን God the Father ብለን ነው identify የምናደርገው ማለት ነው። የኢየሱስ ክርስቶስን ደግሞ የወልድን እግዚአብሔር መሆን ደግሞ እግዚአብሔር ወልድ አይደል የምንለው መሆን ደግሞ ቲቶ ላይ እንደገና ተመልሰን እንትን ስንል 2:13 ላይ ይህም ጸጋ ኃጢአተኝነትና ዓለማዊነት ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የማንን የታላቁን የአምላካችንና የመድኃኒታችንን የኢየሱስን ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይለናል። የመንፈስ ቅዱስ እግዚአብሔር መንፈስ ቅዱስን ደግሞ ሲገልጽልን Acts የሐዋርያት ስራ 5 ከ3 እስከ 4 ላይ ደግሞ ስንሄድ ጴጥሮስም አናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ?
ሳትሸጠው የአንተ አልነበረም? ከሸጥከውስ በኋላ በስልጣንህ አልነበረምን? ይህን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም አለው። ይሄም ደግሞ የሚለው ምንድነው? መንፈስ ቅዱስን ያታለልከው። መንፈስ ቅዱስ ማለት ደግሞ እግዚአብሔር ነው። አታልለኸዋል መንፈስ ቅዱስን ነው የሚለው። እና መንፈስ ቅዱስ እንዳናሳዝን፣ እንዳናታልል ጌታ አምላክ ይርዳን። እኛም ደግሞ ከስራችን እንጠበቅ፣ እግዚአብሔር እንዲረዳን። ደስ በሚል ስናጠናቅቅ ደግሞ ትምህርታችንን አንዳንዴ በአብ ወልድ መንፈስ ቅዱስ በስራቸው ብቻም የምንለያያቸው አይደሉም። ምክንያቱም አንድ አምላክ ስለሆነ yes role አለው ሁሉም እያንዳንዱ Godhead እግዚአብሔር role አለው፣ ግን በ role ኡ ብቻ የምንለያየው አይደለም። እግዚአብሔር አምላክ አንድ ነው። እዚህ ጋር በ summarized አድርገው ሲያስቀምጡት እንዴት ነው ያስቀመጡት? The Father is not the Son. The Son is not the Holy Spirit. The Holy Spirit is not the Father. But the Father is God. The Son is God. The Holy Spirit is God. እና እግዚአብሔር አምላክ አንድ ነው፣ የምናመልከውም አንድ ነው። Shema Israel, your God is one ብሏል። እኛ የምንሰማው ምንድን ነው? አንድ እግዚአብሔር አምላክ አለን። ያስተማረን ጌታ ይባረክ። ጌታ ስሙ ይመስገን every day። እና እግዚአብሔር አምላክ አሁንም በእውቀት በማስተዋል እሱን በመውደድ እሱን በመፍራት ያሳድገን። ክብር ለእሱ ይሁን። ጨርሻለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። የእግዚአብሔር ሰላም በየቤታችሁ ይሁን። ቻው።